ብዙዎቻችን በተለይ በተለይ ልናገር የምፈልገው በጣም የሚገርመኝ፣ በጣም የሚያሳዝነኝ፣ በጣም ከምንም በላይ ማለት ነው፣ ሴት ሁነን ሴቶች በተለይ ሴት ሁናችሁ ወይም ሴት ሁነን የሴቶችን ውድቀት የምንፈልግ ሰዎች፣ ሴት ልጅ ስታለቅስ የምንፈልግ፣ ሴት ልጅ ከፍ ስትል የማትፈልጉ ብዙዎቻችሁ ሴቶች ናችሁ። እኔ ሴቶችን አሁን እንዳልሳደብ በዙሪያ ያሉት እንዲያው ከስንት አንድ ነው እንጂ ለእኔ በጣም መልካም ሰው ነው። እኔ በነገራችን ላይ ብዙ ጊዜ I don't know ምን እንደምላችሁ። እኔ ከፈጣሪ በታች የማይለወጡብኝ የማይቀየሩብኝ ብዙ ጊዜ ባወራ ባወራ የማይሰለቸኝ ነገር ቢኖር ቤተሰቦቼ ናቸው። So ቪዲዮ ስሰራ ብዙዎቻችሁ በቪዲዮ መሀል ስለ ቤተሰብ አወራለሁ። እግዚአብሔርን ስለ ቤተሰብ ሳላወራ ቪዲዮ ሰርቼ አላውቅም። ለምን? ቤተሰብ ቤተሰብ ነው። ቤተሰብ አሳልፎ አይሰጣችሁም። ለቤተሰብ ምንም ያህል ክፉ ብትሆኑ፣ ለቤተሰብ ምን ያህል ቆሻሻ ብትሆኑ፣ ለቤተሰብ ምን ያህል ሌባ ብትሆኑ፣ ገባችሁ አይደለ? እናቴ ለእሷ እኔ ሌባ ብሆን አሳልፋ አትሰጠኝም። አባቴም እንደዛው፣ እህቶቼም እንደዛው። እዚህ ጋር ክፉ አመል ቢኖርብኝም እኔን አሳልፈው አይሰጡኝም። አያችሁ፣ ከፈጣሪ በታች ቤተሰብ፣ ከቤተሰብ ቀጥሎ ጓደኛ ነው እንደው ለእናንተ ከጎናችሁ ሊሆን የሚችለው። ግን አሁን ዘመን ላይ ግን በቃ በተለይ ሴቶችን ማርያም በጣም እኔ አላቅም። እኔ በነገራችን ላይ የኔ የምላቸው ሰዎች ከቤተሰብ ውጭ ጓደኞች ሊሆኑ ይችላሉ፣ የምወዳቸው ሰዎች ሊሆኑ ይችላሉ። ከፍ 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 ሲሉ ማየት እንዴት እንደምወድ እና ዛሬ የታዘብኩትን ነገር ላውራችሁማ እና comment ለመስጠት። So ምን ልላችሁ መሰላችሁ? እንግዲህ ቲክቶክ ላይ ዛሬ አንዲት እህታችን ስሟ ሲጠፋ ስሟ እንትን ሲባል አይተናል፣ ሰምተናል። እና ገባችሁ live ላይ ገብታ ስታለቅስ አየሁኝ። እና ቲክቶኩን ሲያጨናንቁት የዋሉት ሴቶች ናቸው። እንግዲህ ሴት ልጅ የሴትን ገመና አደባባይ ላይ ወጥታ እንደ ትልቅ ጀብድ ነው የሚባለው ሲያወሩ፣ እኔ ወንዶች በነገራችን ላይ ማለት ነው አይሆንም እንጂ መሆን ቢቻል ሴትና ወንድ normal ጓደኛ ሰው በተለይ በነጮቹ ጊዜ በነጮቹ አሁን እኔ አሁን በነጮቹ ብታዩ አሁን ሴቷ ትዳር አላት፣ ልጅ አላት፣ ባል አላት። ግን ነጭ ማነው friend ጓደኛ አላት። Just normal ጓደኛ፣ የወንዱ ጓደኛ ከሴት ይልቅ ማለት ነው። እና ይሄ ነገር ኢትዮጵያ ውስጥ ቢለመድ ብዬ አስባለሁ። ለምን እኔ 10 የሴት ጓደኛ ከሚኖረኝ እኔ እንጃ አንድ ምርጥ ጓደኛ ብትኖረኝ እመርጣለሁ። በቃ አንድ ምርጥ፣ ይሄ hi hi ሰላም እንዴት ነሽ የምትባባሏት ምናምን ሳይሆን በቃ አለ ልክ እንደ እህታችሁ። ሲጀመር ለእህታችሁ እኮ ጥሩ ጥሩን እንጂ መጥፎን አታወሯትም አይደለ? ይሄ ጥሩ ጥሩ። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዙ ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ አንዳንድ እህቶቼ ሚዲያ ላይ ዛሬ በተለይ ደግሞ ዛሬ ሲናፈስ ሰረዋረው ወሬና አንዲት እህታችን በሚዲያ ስሟ ጠፍቶ ስታለቅስ ነው ያየኋት እና በቃ ሙሉ ቪዲዮዋን አየሁት፣ ሰማሁት ስታለቅስ ምን ስትል እና so በጣም ስላዘንኩኝ በጣም ስለተሰማኝ የራሴን ሀሳብ የራሴን comment ልሰጣችሁ መጥቻለሁ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe አድርጉ። ቪዲዮን ደግሞ ከወደዳችሁት like አድርጉት። ሊጠቅመኛል፣ ለእናንተ አይጎዳችሁም፣ ለእኔ ደግሞ ይጠቅመኛል። ስለዚህ gift ስጡኝ አላልኳችሁም፣ ወይም ደግሞ እዚህ ቲክቶክ ላይ ቁጭ ብሎ ሳንቲም እንደሚለምኑት ሳይሆን just like አድርጉት ቪዲዮዬን። እኔ like ነው የምፈልገው፣ subscribe ነው የምፈልገው ከእናንተ ከኪሳችሁ የሚጎድል ነገር ስለሌለው ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው ክረምት? ብርዱ እንዴት ነው? እኛ ጋር በጣም ብርዱ በጣም ከባድ ነው። ዛሬ ዝናብ ሲጥል ነው የዋለው። በዛ ላይ ደግሞ አየሩ በቃ ዝናብ ሲጥል ሲጥል በስመ አብ ንፋስም ጭምር ነው እና ያው ንፍሮውን፣ ቆሎውን፣ ቅቅሉን፣ ወይም ደግሞ በቀሎ ውሸት ነበር በዚህ ሰዓት እና ሰው የለም። ስለዚህ እንግዲህ በተቻላችሁ መጠን ራሳችሁን ጠብቁ፣ ልብስ ልበሱ። እና ዛሬ ላወራችሁ የመጣሁት ቲክቶክ ላይ ዛሬ አንዲት እህታችን እንግዲህ ያው የሆነ ቪዲዮ ለቃለች ቴሌግራም ላይ ተብሎ ብዙ ልጆች ወሬውን ሲያናፍሱ ውለው ሚዲያ ላይ አየሁኝ። እና እንግዲህ ዛሬ በጣም ስለገረመኝ፣ በጣም ስላሳዘነችኝ የራሴን ሀሳብ የራሴን comment ለማውራት መጥቻለሁ። So ምን ልላችሁ መሰላችሁ የፈለግኩት፣ አንዳንድ ጊዜ ሰዎች ነንና ስህተት እንሰራለን። ሁላችንም ንጹህ አይደለንም። እና አንዳንድ ልጆች ሚዲያ ላይ በጣም በቃ በጣም ከምንም በላይ ሴቶች ሴቱ ነው ወይም ደግሞ ሴቱ ናችሁ የሴትን ልጅ ውድቀት የምትመኙ፣ ገባችሁ አይደለ? ወንድም በወንድሙ ላይ እንደሚጨክን ሴቱ ናችሁ በስደት ዓለም ላይ የምትኖሩ በተለይ በተለይ በቃ ኢንተርኔት እንደፈለጋችሁ ስላገኛችሁ ብቻ፣ እንደፈለጋችሁ ማውራት ስለቻላችሁ ብቻ፣ እንደፈለጋችሁ ሰከንድ ቪዲዮ ሰርታችሁ ቪዲዮ ቲክቶክ ላይ ስለለቀቃችሁ ብቻ እውነት የሴት ልጅ እንባ ወይም ደግሞ አንዲት ሴት ልጅ ስታለቅስ እህቴስ ብሆን ብላችሁ አስቡ። በነገራችን ላይ እኔ ምን እንደማስብ ታውቃላችሁ? የሆነች ልጅ ስታለቅስ ካየው እህቴስ ብትሆን፣ እኔ ባልኖር ወይም እኔ እህቷ ባልኖር ኑሮ ወይም ደግሞ እንዴት ነው የምትሆነው ብዬ አስባለሁ። ገባችሁ አባባሌ? አንዲት ሴት ልጅ ስታለቅስ ወይም ደግሞ እኔ አንዳንዴ አስባለሁ፣ እግዚአብሔር ቤተሰቦቼ ወይም ደግሞ እህቶቼ ግን ሙሉ ዓለም የምትባል እህት ባይኖራቸው ብዬ በቃ አስበዋለሁ። ህመሙን፣ ስሜቱን ገባችሁ አይደለ? እንደው በጣም ከባድ ነው። የገዛ እህታችሁ እንዲሆን የማትፈልጉትን በሰው እህት ላይ ማድረግ፣ በሰው ጓደኛ ላይ ማድረግ። ይቺ ልጅ ስትናገር ከቤተሰቦቼ ውጪ ጓደኞቼ ናቸው የኔን ውድቀት የሚመኙት አለች። የኔን ስም የሚያጠፉት፣ ሚዲያ ላይ መጥተው እሷ እንደዚህ ናት፣ እሷ እንደዚህ አድርጋለች ብለው የኔን ውድቀት የሚመኙት የሴት ጓደኞቼ ናቸው ብላ ስታለቅስ ዋለች live ላይ ገብታ። አስባችሁታል? ለምንድን ነው ግን ሴት ሁነን የሴቶችን ውድቀት የምንመኘው? ወንድ በወንድ ቲክቶክ ላይ ሲሰዳደቡ፣ ሲወቃቀሱ ሚዲያ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ታያላችሁ? አታዩም። ግን ሴት ሁነን የሴትን ልጅ ውድቀት የምንመኝ በጣም ብዙ ልጆች አሉ። ጥሩ አይደለም፣ እግዚአብሔርን ጥሩ አይደለም። እኔ በነገራችን ላይ በህይወቴ ክፉ ማድረግ አልፈልግም ለሰዎች። ምናልባት ሰው ነኝ፣ ስሜታዊ ልሆን እችላለሁ፣ ልናደድ እችላለሁ፣ ልናገር እችላለሁ፣ ግን ውስጤ ባዶ ነው። እና ማድረግ ብችል ወይም እኔ ብችል በዚች ምድር ላይ ወይም ደግሞ በዚች ዓለም ላይ ያሉ ሴቱ እህቶቼ በቃ እንዲያለቅሱ አልፈቅድላቸው፣ እንዲስቁ፣ ደስተኛ እንዲሆኑ፣ የሚፈልጉትን እንዲያደርጉ፣ በቃ የሆነ እንደው በቃ የሆነ አቅሙ ቢኖረኝ፣ ችሎታው ቢኖረኝ ወይም ደግሞ ማድረግ ብችል እኔ በተለይ በስደት ዓለም ላይ ያሉ እህቶቼ ደስተኛ እንዲሆኑ ወይም ደግሞ ሁሌም በቃ ፈገግ እንዲሆኑ ነው የምፈልገው፣ የምመኘው። ገባችሁ አይደለ? እንደው ብትችሉ እኮ ነው። እኔ እግዚአብሔር አይደለሁም፣ ፈጣሪ አይደለሁም፣ ግን እንደው ብችል ስደት ላይ ሆና ወይም ስደት ላይ ሆናችሁ የሴቶችን ውድቀት የምትመኙ፣ በቃ እናንተም እኮ ስደት ላይ ናችሁ፣ ያችም ስደት ላይ ናት፣ ሰው ሀገር ላይ ናት። ማለት ምናልባት እሷ በቃ የሆነ ጥሩ ሀገር ላይ፣ ነፃነት ያለበት ሀገር ላይ፣ በቃ የሆነ ደህና ሀገር ላይ ልትኖር ትችላለች። ግን አንድ ነገር ልንገራችሁ፣ ስደት ላይ ያማረ ብትለብሱ፣ ደህና ምግብ ብትበሉ፣ ወርቅ ቢነጠፍላችሁ፣ ጥሩ ደሞዝ ቢከፈላችሁ፣ እንደፈለጋችሁ ብትሆኑ እግዚአብሔርን የሆነ ጎዶሎ ነገር ይሰማችኋል። ጎዶሎ የሆነ የጎደለ ነገር እንዳለ ይሰማችኋል። ብቸኝነት፣ ከሰው ሀገር ላይ ብቸኝነት፣ ከቤተሰብ መራቅ፣ የምትወዷቸውን ሰዎች አለማግኘት፣ ብቸኝነት በጣም ከባድ ነው guys፣ በጣም ከባድ ነው። በብቸኝነት ላይ ለቅሶ፣ ሐዘን፣ ይሄ አሉባልታ፣ ወሬ፣ ስም ማጥፋት፣ ያልሆናችሁትን ሆናችሁ ስትባሩ አስባችሁታል? ህመሙን አስባችሁታል? ስሜቱን ከባድ ነው እና ለምንናገረው ነገር ልንጠነቀቅ ይገባል። እኔ በነገራችን ላይ እኔ ስለተናገርኩ ምንም የሚቀየር የሚለወጥ ነገር የለም። Just ግን ይችን ቪዲዮ አንድ ሰው እንኳን ካየ ቢያንስ የሆነ በቃ አላደል ለምንድን ነው እንደዚህ የምናደርገው? ለምን አስፈለገ? እንዴት ሴት ሆነን የሴትን ልጅ ውድቀት እንመኛለን? ሴት ለሴት እንደውም ሊተጋገዝ ነው የሚገባው። ሴት ለሴት ሊከባበር ነው የሚገባው። የሆነች ልጅ ቪዲዮ ተፖሰተ እንደዚህ ሆነች ሲባል no እሱ አይደለችም ብላችሁ መውጣት እንጂ የታለ ቪዲዮ የታለ ፎቶዋ እኒ ብላችሁ ሚዲያ ላይ ልክ ወንዶችን ይመስል በፈጣሪ ስም። በነገራችን ላይ ተው፣ ወንዶቹ ራሱ በነገራችን ላይ በጣም ይታዘቧችኋል። ወንድ ለወንድ ሲነቋቆሩ፣ ሲሰዳደቡ፣ ሲናናቁ አላየንም ሚዲያ ላይ። ግን ሴት ሆናችሁ የሴት ልጅ ውድቀት የምትመኙ፣ በዛ ላይ ደግሞ ምንም በማታውቁት ምንም ባልተፈጠረ ነገር በቃ ምንም በቃ ማውራት ስለቻላችሁ ብቻ፣ ስልክ ሰራላችሁ፣ ኔትወርክ ሰራላችሁ ብቻ፣ ቲክቶክ መጠቀም ስለቻላችሁ ብቻ መታችሁ የሰው ፎቶ ለጥፋችሁ ቪዲዮ መስራት ማለት በጣም ከባድ ነው። በጣም ነው የሚያስጠላው። በጣም ነው የሚያሳዝነው። ይሄ ሁሉ ግን ለዚህ ሁሉ ተጠያቂ ደግሞ የእሷ የሴት ጓደኛ የተባላችሁ የሴት ጓደኛ ምረጡ። በተለይ ደግሞ ማለት ነው ከቻላችሁ ብቸኛ መሆን እኮ ጥሩ ነው። የሴት ጓደኛ ከሌላችሁ ብቸኛ መሆን ገባችሁ አይደለም? አንዳንድ ሴቶች የእናንተን ውድቀት፣ የእናንተን ሽንፈት፣ የእናንተን ድክመት፣ የእናንተን ማልቀስ፣ የእናንተን ዝቅ ማለት፣ የእናንተን ከፍታ የማይፈልጉ ከሆነ እራቁ ከነሱ። በቃ just በቃ ብቸኝነት፣ በቃ ብቸኝነት ውበት ነው። በቃ እራሳችሁን ውደዱ፣ ራሳችሁን አክብሩ፣ ራሳችሁን አይኗ ቃለው ስደት ላይ ምንም አይነት ብታደርጉ ደስተኛ አትሆኑም ከቤተሰብ ውጭ። ገባችሁ አይደለ? የሆነ የጎደሮ ስሜት ይሰማችኋል። እኔ እዚህ ጋር በዓል ሲመጣ ምንም ባድርግ፣ ባከብር ባላከብር፣ ብለብስ ባልለብስ ደስተኛ አይደለሁም። አልሆንም፣ ሊሆንም አልችልም፣ አልሆንም። ግን በዚህ ላይ ታዲያ ብቸኝነቱ እንዳለ ሆኖ ስደት ላይ እንዳለ ሆናችሁ ግን የሰው አሉባልታ ጓደኛ ያለ ስማችሁ ስም የሚሰጥ አሉባልታ፣ ጫጫታ፣ ውካታ ስትሰሙ ምን ያህል አይምሯችሁ እንደሚነካ የሚያውቅ ብቻ ያውቀዋል። ስሜቱ በጣም ከባድ ነው እና ሴት ሆናችሁ የሴትን ውድቀት የምትመኙ እህቶች ወይም ደግሞ ሰዎች የእግዚአብሔር ነው የምላችሁ፣ ጥሩ አይደለም። ነገ በኔ ነው።